ሰላምና ጤና ከእናንተ ጋር ይሁን። እንዴት ሰነበታችሁ? ውድ የማቶት ቲዩብ ቻናል ተከታታዮቻችን፣ ዘውትር የነፍስ ምግብ የሆነውን የእግዚአብሔርን ቃል ያሬዳዊ ዜማና መንፈሳዊ ጉባኤዎችን ወደ እናንተ እያደረሰ የሚገኘው ማቶት ቲዩብ ቻናላችሁ ነው። እንደምታስታውሱት በተባበሩት አረብ ኤሚሬትስ በዱባይና ሻርጃ ከተሞች የተካሄዱትን መንፈሳዊ ጉባኤዎችን በተከታታይ ወደ እናንተ እያቀረብን እንገኛለን። ዛሬም እንደተለመደው ክፍል 8ን ይዘን ቀርበናል። በዛሬው ዝግጅትም የመምህር ምህረተአብ አሰፋን ትምህርት አሰናድተናል። ይህንና ሌሎች መንፈሳዊ መርሃ ግብሮች በተከታታይ እንዲደርሶት subscribe አድርጉ። ሌሎችም እንዲደርሳቸው link ኡን share እንዲያደርጉ በአክብሮት እንጠይቃለን። በዝግጅቶቻችን ላይ ሀሳብ አስተያየት ካላችሁ በ comment ልታደርሱን ትችላላችሁ። ከማቶት ቲዩብ ቻናላችን ጋር መልካም ቆይታ።
ድምፀ አራዊት የሌሊት ግርማ
ብፁዕ አባታችን ብፁዕ አቡነ ዲሜጥሮስ የተባበሩት አረብ ኤምሬት እና እንዲሁም የሊባኖስ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ የተከበሩ አባታችን ክቡር መልአከ መዊ ቀሲስ ደረጀ የዚሁ ሀገረ ስብከት ዋና ስራ አስኪያጅና እንዲሁም የቅዱስ ሚካኤልና የቅድስት አርሴማ ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን ቆሞስ መላከ ምሕረት አባ ሙሴ የሻርጃ ሰዓሊተ ምሕረት ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን ቆሞስ መላከ ፀሐይ አባ ገብረ ማርያም፣ እንዲሁም የተከበሩ አባታችን ቆሞስ አባ ገብረ ማርያም የአላይን ቤተክርስቲያን ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን መጋቤ ሃይማኖት ቀሲስ ለይኩን ብርሃኑ፣ የተከበሩ አባታችን ቅድም ያስተማሩን የመከሩን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስቀድሞ በማህበረ ቅዱሳን ከፍተኛ ስራ የሰሩ አሁን ደግሞ በደብረ መዊ ካቴድራል የስብከተ ወንጌል ኃላፊ ሆነው ወንጌልን በማስፋፋት ወጣቱን በመቅረጽ ላይ የሚገኙ መምህራችን የምንወዳቸው የምናከብራቸው ትሁቱ የዋሁ መጋቤ ሐዲስ መምህር ምስጢረ ሥላሴ ወንድማችን ሊቀ መዘምራን ይልማ ኃይሉ ከምድረ አሜሪካ ይህን ሁሉ ሰዓት ተጉዞ ይህን ሕዝብ ይህን ሀገረ ስብከት በማክበር ለማገልገል እዚህ ድረስ መምጣት ታዛዥነት ትልቅ ነገር ነው እና እግዚአብሔር ወንድማችን ያክብርልን። በመቀጠል ወንድማችን ቀሲስ ወንዶሰን በላይ፣ አርቲስት ይገረም ደጀኔ፣ ሌሎችም ሁላችሁም በዚህ ሰዓት በዚህ ምሽት የተሰበሰባችሁ የእግዚአብሔር ልጆች፣ እግዚአብሔርን የምትወዱ እግዚአብሔርም እናንተን የሚወዳችሁ ምዕመናን አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ ሕፃናትን ጭምር እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ዕለት ያደረሰን የሰበሰበን የጠራን ከትናንት እምቢታችን የዛሬ እሽታችን አይቶ የታገሰን በማይገባን ሰዓት እኛ እንኳ ለእኛ ጥሩ ባልሆንበት ዘመን ጥሩ ያሰበልን እኛ ሞታችንን ስንመኝ እሱ እንደኛ ሳይሆን እንደ ራሱ ሰምቶ ባለቤት ያጣውን ፈላጊ ያጣውን ማንነታችንን እናንተ የእናንተ ሳትሆኑ የኔ ናችሁ ብሎ የወደደን ከምድር ዝቅ ከምድር ከፍ ከሰማይ ዝቅ ብሎ እርቃኑን ብሎ የጸጋ ልብሳችን ያለበሰን ማንም ሊያደርግልን የማይችለውን ያደረገልን የድንግል ማርያም ልጅ ኢየሱስ ክርስቶስ ክብርና ምስጋና ውዳሴና አምልኮ ለስሙ ይሁን። እናታችን እመቤታችን ድንግል ማርያም ወላዲተ አምላክ ከፍጡራን ሁሉ በላይ ከፈጣሪ በታች ክብርና ምስጋና ይድረሳት። እግዚአብሔርን ያየንባት መስታወታችን፣ ከሚያስፈራው ጨለማ ወደሚያስደንቅ ብርሃን የተሸጋገርንባት ድልድያችን መሰላላችን እሷ ነችና እግዚአብሔር በእሷ በኩል ባህሪያችንን ባህሪው አድርጎ ሰው ሆኖ ሰውም አምላክ ሆኖ ዓለምን እንዲያድን ምክንያት የሆነችው ከአንስተ ዓለም እግዚአብሔር ለእናትነት የመረጣት እሷ ናት። ሴት ማለት ትክክለኛውን ትርጉም የያዘችው የነፃነትን አጠቃቀም ያወቀችው እመቤታችን ብቻ ናት ከሴቶች ወገን።
የመጀመሪያዋ ሴት የነፃነትን አጠቃቀም የማታውቅ ነበረች። ድንግል ማርያም ወላዲተ አምላክ ግን ነፃነት ማለት ነፃ ፈቃድን ተጠቅሞ ኃጢአትን መምረጥ ሳይሆን ነፃ ፈቃድን ተጠቅሞ ከሞት ይልቅ ሕይወትን መምረጥ ነውና ከሞት ይልቅ ሕይወትን የመረጠች ናት። እግዚአብሔር አምላክ ሁሉን ማድረግ ሲችሉ አድርጌያለሁ፣ ፈጽሜያለሁ እንደሚሉ አምባገነን መሪዎችና ባለስልጣኖች አይደለም። እግዚአብሔር አምላክ ሁሉን ነገር አስፈቅዶ ነው የሚያደርገው። ሲያድን እንኳን 38 ዓመት አልጋ ላይ እንኳን የጣበቀውን ሰውዬ ልትድን ትወዳለህ ብሎ አስፈቅዶ ነው። ምክንያቱም የሰው ጠባዩ አይታወቅም። ምናልባት 38 ዓመት አልጋ ላይ ስለተኛ ከአሁን በኋላ ተነስቼ ምን ዋጋ አለው፣ አልፈልግም፣ ተስፋ ቆርጫለሁ፣ ይቅርብኝ ሊል ይችላል። ወይ ልመናውን መተዳደሪያ አድርጎ ገቢዬ ሊቆምብኝ ይችላል ሊልም ይችላል። የሰው ጠባዩ ስለማይታወቅ ክርስቶስ ልትድን ትወዳለህ ወይ አንተ ሰውዬ ብሎ አስፈቅዶ ፈቃደኛነቱን ካየ በኋላ ነው ያዳነው። ወደ ድንግል ማርያምም ደግሞ መልአኩ ቅዱስ ገብርኤልን የላከበት ምክንያት አለው። ዝም ብሎ በማህፀኗ ተጸንሶ ቢገኝ ሽል ሲገላበጥ ብታይ ድንግል ማርያም ምን ትሆናለች አይምሮዋ? ስለዚህ እግዚአብሔር አስፈቅዶ ማድረግ ስለነበረበት ቅዱስ ገብርኤልን ልኮ ታጥቆ እየሰገደ ሰላም ላንቺ ይሁን ብሎ ሐሳቡን ከነገራት በኋላ እንዴት ይሆናል ስትለው በደንብ ካስረዳት፣ በደንብ እንዲገባት ካደረጋት በኋላ አሁን እሷ ፈቅዳ ይሁንልኝ ካላለች አምላክ አይጸነስም። የእሷ ፈቃድ ይሁንልኝ የሚለው ምርጫዋ መጠበቅ ነበረበት። ስለዚህ እርሷ አይሆንም አላለችም። ይሁንልኝ የሚል ፈቃደኝነቷ ካፏ ሲወጣ የዕለት ጽንስ ሆኖ አካላዊ ቃል እግዚአብሔር ወልድ ዓለምን ሊያድን ተጸነሰ። ዲያብሎስ ድሮ በየት በኩል ገብቼ ወደ ድንግል ማርያም ማህፀን ገብቼ ከአባት ወገብ ወደ እናት ማህፀን ገብቼ የአዳምን ኃጢአት አስተላልፌ እቆራኛለሁ ሲል እሱ ባልጠበቀው ባልጠረጠረው መንገድ ያለ ወንድ ዘር ድንግል ማርያም ጸንሳ ተገኘች። ሰይጣን እዛ ጋር ቆሞ ድንግሊቱ ጸንሳለች፣ የወንድ ዘር ግን የለም። መንፈስ ቅዱስ ጸንሳ ያለ ወንድ ዘር ተገኘች። ከዛ በኋላ የሰይጣን ኔትወርክ ተቋረጠ። ዓለም የሚድንበት መሰረት በማኅፀኗ ተጣለ። ድንግል ማርያም የሕይወት መሰረት ናት። ክብር ለእመቤታችን ይሁን።
ማርያም ማርያም እንበል ማርያም፣ ማርያም ማርያም እንበል ማርያም፣ መልሰን መላልሰን ያንን ጣፋጭ ስም እንበል ማርያም፣ ማርያም ማርያም እንበል፣ ማርያም ማርያም እንበል ትውልድ ሁሉ ማርያም ይበል፣ ጧፉም ይብራላት ይቀጣጠል፣ ትውልድ ሁሉ ማርያም ይበል።
እናቶቻችን ጽዋ ላይ ምን ይላሉ? ለቆማችሁ አትሂዱ ወይ? ጽዋ ላይ ምንድን ነው የሚባለው? የማርያም ቆመው መጨረሻ ላይ ጽዋውን ይዘው ማነህ ባለ ሳምንት ያስጠምድህ በ18 እኔ ነኝ የምትል የማርያም ወዳጅ በሉ። ማነህ ባለ ሁለት እኔ ነኝ የምትል የማርያም ወዳጅ? ማነህ ባለ ሶስት እኔ ነኝ የምትል የማርያም ወዳጅ? ባለ አራት ቤትህን አትሳት፣ ብቅልህን አብቅል፣ ጌሾ ኮትኩት፣ ለሙሴ ለሙሴ እጄ ባዳላበት፣ ጠላ በቀጠነበት፣ ቆሎ ባረረበት፣ ዳቦ በሳሳበት ማሩኝ ይላል ባለቤት ሲባል ምን ይባላል? ዳቦውም አልሳሳ፣ ቆሎውም አላረረ፣ ጠላውም አልቀጠነ፣ ምረናል ስለ ማርያም ብሏል። ምረናል ስለ ማርያም።
የማርያም ወዳጅ የእሷ አገልጋይ ባለሳምንቱ እኔ ነኝ ጽዋውን አንሳ ተመረቅ ፍቅሯ ከቤትህ እንዳይርቅ ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል።
ጨርሰናል። እግዚአብሔር የለም ሲባል በደርግ ዘመን በአደባባይ ሰዎች ባለስልጣናቱ ቀን ቀን የለም ይላሉ፣ የልጅ ልጆቻቸውን በድብቅ ክርስትና ያስነሳሉ። በዛ ዘመን ግን ሁሉም ሲፈራ እናቶቻችን ጽዋዋን ይዘው ስዕሏን ከፊት አድርገው ጃንጥላ እየያዙ ወንጌልን ሰብከዋል። እናቶቻችን ድንግል ማርያምን ጽዋዋን ይዘው ሄዱና ዳቦና ቆሎ ውስጥ አስቀምጠው እማዬ ራበኝ ሕፃኑ ሲል ማርያም ትስጥህ ይሉታል። ሮጦ መሶበ ወርቁ ሲከፍት ቆሎና ዳቦ ያገኛል። ከዛ በኋላ የእመቤታችን ፍቅር በልቡ እያደረ በልቡ እያደረ ሰዎች ውሸትህን ነው አናምንህም ሲሉት እንኳን ማርያምን ይላል። የጭቃ ቤት ሰራና ጎጆውን ማርያም አታፍርሽብኝ ይላል። እንዲህ እያለ ያድጋል። ማርያም እምዬ ምኒልክ እንኳን ህዝቡን ና ውጣ ብለው ለሰልፍ ሲጠሩት ወደ አድዋ እንዲሄድ 100,000 ሰው ነው የጠሩት። 100,000 ሰው ሰዓት ሳያሳልፍ ጥቅምት 15 ቀን እሳቸው በጠሩት ሰዓት ከመገኘቱ በፊት ያስጠነቀቁት እኔ ካህናቱንና ታቦቱን ይዤ ቀድሜ እጠብቅሃለሁ፣ አብረኸኝ በሀገር ጉዳይ የምትችል በጉልበት የማትችል ጸልይልኝ፣ ወደ እግዚአብሔር አልቅሱ፣ እኔ እዘምታለሁ። ግን ሳትጸልይ ጉልበትም እያለ አላግዝም ብለህ ሰፈር ለሰፈር ስትልቀሰቀስ ስታውደለድል ባገኝህ በሀገር ጉዳይ ማርያምን አልለቅህም ሲሉ ንጉሥ በማርያም ምሏልና ንጉሥ በማርያም ምሏልና ብሎ ህዝቡ ሆ ብሎ መጣ። ማርያም የነገስታቱ መሐላ ነች። እመቤታችን ድንግል ማርያም እቴጌ ጣይቱም እመቤታችንን ቤት አሰሩና እንጦጦ ማርያምን ዝናብ መስከረም 21 ሊመጣባቸው ሲል እንዴት ነው ይሄ ነገር ዝናቡ ቤቷን እንዳላስመርቅ ሊያደርገኝ ነው ብለው ደብዳቤ ጽፈው ይድረስ ለወላዲተ አምላክ ለአዛኝቷ ለድንግል ማርያም፣ እኔ ቤትሽን ሰርቼ ላስመርቅ ነው፣ ዝናቡ መጥቶ እንግዶቼ ከገጠር ከክፍለ ሀገር የሰበሰቡትን እንዳይበትኝብኝ እባክሽ ዝናቡን ያዝ አድርጊልኝ ለጊዜው ብለው ለቄሱ ሰጡት። ቄሱ መንበሩ ላይ አስቀመጠና ቅዳሴውን ሲቀድስ እንግዶቻቸውን እስኪሸኙ የመጣው ዝናብ ተመልሶ ለሳምንት ፀሐይ ሆነ ይላል። ዛሬ ዛሬ ሰበታ ቤተ ደናግል የሴቶች ገዳም ብትሄዱ የእቴጌ ምንትዋብ መኖሪያ ቤታቸው ነው። የእቴጌ መነን መኖሪያ ቤታቸው ነበረ። እኔ ሳልሞት ለድንግል ማርያም እንዲሆን ሰጥቻለሁ ብለው በቁማቸው ቤታቸውን መኖሪያቸውን ተናዘዙ። ከተናዘዙ በኋላ ወዲያውኑ ለእሷ ሰጡ። አሁን ሰበታ ቤተ ደናግል የሴቶች ገዳም በእመቤታችን ስም የሚጠራው ያ ቦታ ለእሳቸው ነው። ያ እሳቸው የሰጡት ነው። ለእመቤታችን ያላቸው ፍቅር ይሄ ብቻ አይደለም። ካቴድራል ስላሴ ብትሄዱ እሳቸው እስከ ዛሬ እቴጌ መነን የሰሩት የመሶበ ወርቅ እዛ ቤት ውስጥ አለ። ለእመቤታችን ያላቸው ፍቅር ብዙ ነው። ጎንደር ብትሄዱ ጎንደር ላይ ቁስቋም ማርያምን እቴጌ ምንትዋብ በእንቁላል ያሰሩት እሳቸው ናቸው። ዛሬ በእንቁላል የእመቤታችንን ቤት የሚሰራ ሳይሆን አድሮ ሽሮ እንቁላል የሚበላ ትውልድ የተፈጠረበት ነው። እመቤታችን ግን ፍቅሯ ለዘላለም ልዩ ነው። በነገስታቱ፣ በእቴጌዎቹ፣ በመኳንንቱ ሁሉ ስሟ የሚጠራ ድንግል ማርያም ወላዲተ አምላክ ማርያም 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 ደማችን ሁሉ ውስጥ እመቤታችን አለች። እንወዳታለን፣ እናከብራታለን። እሷን ያከበርናት ፈርተናት አይደለም። ሰውየው እንዳለው ማርያምን ትወዳላታለህ ወይ ሲሉት ወድጄ ነው ወይ መወዳት ከግንድ የሚያጋጭ ልጅ ስላላት ነው እንዳለው አይደለም። እኛ ማርያምን የወደድናት ወደናት ነው። በቃ እንደው መድኃኒዓለም ለምን ወደደን አልኳቸው። አንድ እናት ለምን ይመስሎታል ስላቸው፣ አይ ልጄ እንደው ጥሎበት ይመስለኛል አሉ። እንደው እኛ እንደው ጥሎብን እመቤታችንን እንወዳታለን። ለምንድን ነው የምንወዳት? እናቶቻችን እኮ ነፍሰ ጡር ሆነው ሊወልዱ ሲሉ ሆስፒታል ሆስፒታል አይሉም ነበር፣ አይደለም እንዴ? ዛሬ ሆስፒታል ሄዶ በምላጭ ይወለዳል፣ ልጁ ምላጭ ይሆናል ብሎ እናቶቻችን ግን ማርያም ማርያም ሲሉ ትመጣና specialist ዶክተር ሆና ሕፃኑ ይወለዳል። ከዛ ሰዎች ይመጡና ወደ ቤት ገብተው እንኳን ማርያም ማረችሽ ይሉና ገንፎውንም ዳቦ ቆሎውንም በልተው ሊወጡ ሲሉ ደግሞ ምን ይላሉ? ማርያም ነሽልም ታውቃሽ ይላሉ። በ40ና በ80 ቀን ደግሞ፣ በ40ና በ80 ቀን ደግሞ ወደ ቤተ መቅደስ ይሄድና ከዛ ገብረ ማርያም በ80 ቀን ወንድ ከሆነ፣ ሴት ከሆነ እህተ ማርያም፣ ወልደ ማርያም፣ ኃይለ ማርያም ተብለው በስሟ ይጠራሉ። ስሟን እየሰሙ ስለ እሷ ቅዳሴዋን እያደመጡ ተአምሯን እየሰሙ በጸበሏ እየተፈወሱ ያድጋሉ። እኛ ወላዲተ አምላክ ድንግል ማርያምን ባናከብራት ብንጠላት መጥላት ማዋረድ አንችልም። አብርሃም አብርሃም ና ና ና፣ እኔ ወደማሳይህ ምድር ሂድ፣ አንተን የሚመርቅ ምሩቅ ይሁን፣ የረገመ እርጉም የተረገመ ይሁን አለ። እግዚአብሔር የጠላው መጥላት፣ የወደደውን መውደድ የእኛ ምርጫ ነው። እሱ አንዴ ወዷቸዋል፣ አክብሯቸዋል። ስላዋረድን የምናዋርደው ጻድቅ ቅዱስ የለም። በቃ እንደ የገደል ማሚቶ አይታችሁ ከሆነ ድንጋዩ መጥፎ ስትናገሩ መጥፎ ይናገራል። ሕፃኑ እናቱ ቅንጥጥ አደረገችው። እዚህ ስር ገብታ ስትመዘልቀው እየሮጠ ሄዶ ገደል ላይ ቆመና እማዬ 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 አልወድሽም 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 ሲል ገደል ማሚቶ አልወድሽም አልወድሽም ይላል። እየሮጠ መጥቶ እማዬ እኔ ብቻ አይደለሁም ተባብሮ ህዝቡም እየሰደበሽ ይመስለኛል። ጸባይሽን አርሚ አስተካክይ አላት። ልጄ ልጄ ነገሩ እንዲህ ነው እና በቃ ይቅርታ ብላ ግንባሩን ስማ ስትሄድና በተራ እወድሻለሁ ብለህ ማየ እወድሻለሁ ሲል እወድሻለሁ ሰማ። አየህ ልጄ ህይወት እንደ መስታወት ናት። ያሳዩትን መልሳ ታሳያለች፣ የዘሯትን መልሳ ታሳጭዳለች። መስታወት ዓለምን ባያሳይ ራስህን ግን መልሶ ያሳይሃል። ስለዚህ በዚህ ዓለም ላይ ከአንተ የሚወጣው ወደ አንተ ይመለሳል። ክፉም ደግም ብትሰራ ህይወት ከአንተ የምትወጣው ናት የምትጠብቅህ አለ። ስለዚህ ቅዱሳንን የምናከብራቸው ሆነን ሳይሆን እነሱን ስናከብር እኛ ስለምንከብር ነው። እነሱን ስንወድ እኛ ስለምንወደድ ነው። ሲገዙ ይገዙ ነው። የሰው ልጅ አንድን ነገር ከጠላ ነው ከኛ እየራቀ ይሄዳል። በወደድነው ቁጥር ወደ እኛ እየቀረበ ይሄዳል። ጓደኛ መኪና፣ ቆንጆ መኪና፣ ቆንጆ ቤት ገዝቶ ከሆነ አይን ደም አይልበስ። ታባቱ ከየት አምጥቶት ነው አለው እንጂ ነገር መተት ነው አትበል። ውይ እሰይ ሲያምር ቤትህ ሲያምር መኪና ወይኔ ታድለህ እሰይ በል ውደደው። ያ የምትወደው ነገር ወደ ውስጥ ይገባል። በጠላኸው ቁጥር በገላመጥከው ቁጥር ያም ነገር ካንተ እየሸሸ ይሄዳል። ስለዚህ የቅዱሳንን ሕይወት ስንወደው እግዚአብሔር ይወደናል። ድንግል ማርያምን ስንወዳት የምንወደድ እኛ ነን፣ እኛ ነን። ስናከብራት የምንከብረው እኛ ነን። እሱንማ እግዚአብሔር አከበራት። ከዚህ በፊት ሆኖም እንዴ ኪሩቤል ሱራፌል እሳታውያን የሚሆኑ ኢሳይያስ 6 ላይ በሁለት ክንፋቸው ይበራሉ። ከስድስቱ ክንፍ ሁለቱ እሳቱን ለመሸፈን ያቃጥላል። በሁለት እግሩን ለመሸፈን ፊትና እግር በሁለት ክንፍ መብረር። ከስድስቱ ክንፍ አራቱ የሚያገለግለው ለምንድን ነው? እሳተ መለኮት በቃ እየፈሩ እንዳያቃጥላቸው። ያ እሳታውያን ሆነው እሳቱን ሲፈሩ ያ እሳተ መለኮት በድንግል ማርያም ማኅፀን መጥቶ ሲያድር እንዴት አላቃጠላት? እንዴት አላቃጠላት? ንጉሥ ሲመጣ ብቻውን አይደለም።
በሆዷ ከተማ እኔና እናንተ የማናውቀው፣ ድንግል ማርያም ብቻ የምታውቀው፣ ለዘመናት ምስጢር ሆኖ የሚኖር፣ ምን ሲደረግ እንደነበር፣ እነማን በስንት ሰዓት እንደመጡ፣ እነማን ምን መመሪያ እንደተቀበሉ፣ ንጉሥ በማህፀኗ ምን ሲያደርግ እንደነበረ፣ አቤት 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 አቤት! እሷ ብቻ የምታውቀው እኛ የማናውቀው ብዙ ምስጢር አለ። ይሄ ብቻ ድንግልን እንድናከብራት እንድንወዳት ያደርገናል። ምስጋና ይቀጣጠል፣ ውዳሴ ይቀጣጠል፣ ሁሉም ሰው ማርያም ይበል፣ አንድም ሰው ዝም እንዳይል። እኛ የማናውቀው ድንግል የምታውቀው በሆዷ ከተማ የሆነው ብዙ ነው። ዳግመኛ በዓለም ላይ የማይደገም ሆኗል አዲስ ነገር በድንግል ማርያም። እኛ የማናውቀው እሷ ብቻ የምታውቀው በሆዷ ከተማ የሆነው ብዙ ነው። በጣም ይሄ ከባድ ነው። ምን አይነት ነገር ሲካሄድ እንደነበረ ይሄ ከአእምሮ በላይ ነው። ለዚህ የተመረጠች እሷ ብቻ ናት። ስለተመረጠች አይደለም ንጽሕት ሆነችው፣ ንጽሕት ስለሆነች ነው የተመረጠችው። ስለሚገባት የተመረጠችው፣ በትህትና ሕይወት ነው የተመረጠችው። የአምላክ እናት እየተባለች ገረዱ እያለች ራሷን ዝቅ አድርጋ ተመቸችው። እግዚአብሔር ወሰኑን ዙፋኑን ወሰኑን አሰፋ፣ ዙፋኑን ዘረጋ። ከዛ ከ9 ወር ከ5 ከ9 ወር በኋላ ተወለደ። ሲሆን የነበረውን የምታውቅ እሷ ናት። ሲወለድ የነበረውን የምታውቅ እሷ ናት። መላእክት ምድሩን ሲያበሩ ያየችውን የምታውቅ እሷ ናት። ጡቷን ያጠባችው እሷ ናት። በጀርባዋ ላይ አዝላ የተሰደደችው እሷ ናት። በስደት ዓለም ቆይታ ስትመጣ የሆነውን የምታውቅ እሷ ናት። እቤቱ ውስጥ ምን ሲያደርግ እንደነበረ ከ12 ዓመቱ እስከ 30 ዓመቱ ምን ሲያደርግ እንደነበረ መጽሐፍ ቅዱስ ላይ አይጻፍም። እሷ ግን ታውቅ ነበረ። ጭቃውን እያቦካ ሲያበር፣ ተአምር ሲያደርግ፣ ውሃውን በወንፊት ሲያመጣ፣ ወፎችን ጭቃ እያቦካ የምታውቀው እሷ ናት። በዘገሊላ ተአምር ሲደረግ አብራው ነበረች። አስቀድማ በቤተ መቅደስ አብራው ነበረች። ሲሰቀል መስቀሉ ስር አብራው ነበረች። ሲያርግ አብራው ነበረች። እሷ የተለየችበት ጊዜ የለም። አሁንም ከሞት ተነስታ እንደ ልጇ ከልጇ ጋር በክብር አለች። ይሄን ስንናገር አንዳንዶች ድንግል ማርያም ይላል፣ አንዳንዱ ደፋር መናፍቅ ተጠራጣሪ ሞተች ተነሳች እንዴት ትላላችሁ ይላል። ወይኔ ወይኔ! አሁን እነዚህ እንዲህ የሚሉ መናፍቃን እንደው ክርስቲያን ናቸው? እንደው ክርስቲያን ናቸው? አይደለም። ድንግል ማርያም እኔ ገና ሞቼ ልነሳለሁ። አይደለም ድንግል ማርያም ገና ያላመኑት ያልተጠመቁት ፈጽሞ ሃይማኖት የሌላቸው የሚያርደው አይሲስ የሚያሸብረው እሱ ራሱ ይነሳል። ለመነሳት ነው። ሞቶ መነሳት ታምር ነው። ግን አነሳሱ ይለያያል። በግራ ለመቆም በቀኝ ለመቆም ነው። መነሳት ለክርስቲያን ታምር አይደለም። በቃ እግዚአብሔር ለእኛ የወሰነው እንበሰብሳለን፣ እንፈርሳለን፣ እንነሳለን። አይደለም የአምላክና ኤልያስ ሞቷል እንዴ? እስካሁን አልሞተም። ሄኖክ ሞቷል እንዴ? ሞቷል? አልሞተም። ታዲያ እነዚህ ሰዎች ሞትን ሳይቀምሱ እስካሁን ካሉ ድንግል ማርያም ሞታ ብትነሳ ምን ይገርም? ለእግዚአብሔር የሚሳነው ነገር አለ? አቤት! እንዴት ይሆናል ካሉ የሚሆን ነገር አለ? እንዴት ይሆናል ካሉ የሚሆን ነገር የለም። እንዴት ይሆናል ካሉ ምንም በዓለም ላይ የሚሆን ነገር የለም። ክርስትና ማለት እንዴት ይሆናል የተባሉ ነገሮችን ማመን ነው። ሳይንስ ምን ይላል? ማንኛውም ነገር በቤተ ሙከራ ካልተረጋገጠ የለም፣ እግዚአብሔር የለም የሚሉ ሰዎች አሉ። ለምን? በቤተ ሙከራ ማረጋገጥ አለብን። እግዚአብሔር የለም ከማለት እኔ የለውም ማለት ይሻላል። እግዚአብሔር የለም ያሉ ሰዎች የሉም። እግዚአብሔር ግን አለ አለ። ምን ጎርቶ ነው የለም ያለው ሰው? ሲጀመር እግዚአብሔርን እኛ ክርስቲያኖች በሁለት መንገድ ደስተኛ ነን። ስናውቀውም ደስ ይለናል። በዚህ ዓለም ላይ ግማሽ እውቀት ያበሳጫል፣ ያላወቅነው ነገር ያበሳጫል። እግዚአብሔርን ግን ስናውቀው ደስ ይለናል፣ ባለማወቃችን ደስ ይለናል። እግዚአብሔርን በሙሉነት ካወቅነው እግዚአብሔር እግዚአብሔር አይደለማ። በፍጡር የሚመረመር ፈጣሪ ፈጣሪ አይደለም።
እግዚአብሔር የሚተረጎመው በእግዚአብሔር። እግዚአብሔር ማለት እኛ እንዲህ ሁኑ ብለን የፈጠርነው ፈጣሪ አይደለም። እሱ የፈጠረን ፍጡር አለ። በተገለጠልን መንገድ ነው እግዚአብሔር የምንረዳው። እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ ካለ እግዚአብሔር የተገለጠልንን የሆነውን አንድም ሶስትም ነኝ ካለ አንድም ሶስትም ነው። እሱ በተገለጠው መንገድ አንድም አምስት ነው ቢል አንድም አምስት ነው ብለን እንቀበል ነበር። አንድ አምላክ በሶስት አካል ተገለጥኩ ካለ እሱ በተገለጠው መንገድ እግዚአብሔርን መቀበል ነው። ስለዚህ እግዚአብሔርን በቤተ ሙከራ እኛ በእምነት ፈጣሪ የሌለውን ፈጣሪ፣ ፈጣሪ ያለውን ማንነታችንን በእምነት ነው የተቀበልነው። በእምነት ነው የተቀበልነው። እምነት፣ እውቀት ያለ እምነት ሙያ ነው። እውቀት ያለ እምነት በእውነት ሙያ ነው። ስለዚህ የሰው ልጅ በማመን ነው የሚኖረው። ድንግል ማርያም ሞተች፣ ተነሳች። ይሄ ለክርስቲያኖች በጣም ቀላል ነው። እግዚአብሔርን ለማያምኑ፣ ሕልውናውን ለሚጠራጠሩ ግን አይደለም። ይሄ ሌላው ነገር ራሱ ከባድ ነው። እንዴት፣ ለምን የሚሉት ነገር አለ። ለእግዚአብሔር ግን የሚሳነው ነገር የለም በሉኛ። ለእግዚአብሔር የሚሳነው ነገር አይደለም። ድንግል ማርያም ወላዲተ አምላክ እኔና እናንተ ገና ከሞት የሞቱ መቃብር የተጫናቸው ወገኖቻችን ሁሉ ምን ይላሉ? አቤት፣ ምን ይላሉ? ይነሳሉ። የሚፈርስ፣ የሚሞት፣ የሚበሰብስ አካል አለ። ግን በክርስቶስ ትንሣኤን የሚያገኝ የሚታደስ፣ ሴቶች የ15 ዓመት ቆንጆ፣ ወንዶች የ30 ዓመት ጎልማሳ ሆነን ተነስተን እርጅና፣ ሽበት፣ መጉበጥ፣ የዓይን መመጭመጭ፣ ስደት፣ መከራ፣ ረሃብ፣ በሽታ የሌለበት አዲስ ሰማይ አዲስ ምድርን ልንወርስ ተስፋ ያለን ሰዎች ነን። ሌላ ምንም ነገር የለም። በማመን ነው ይሄ የሚገኘው። በቃ በእግዚአብሔር ካመነ የሰው ልጅ ይሄን ያገኛል። ይሄ እውነት ነው። ስለ ድንግል ማርያም ወላዲተ አምላክ በክብር ተነስታለች። እኔ ስለ ድንግል ማርያም ጥቅስ ስጠኝ የሚል ሰው እንደው እምነት የለውም። እኛ ጥቅስ አይደለም የምንጠቅሰው፣ በሕይወታችን እያየን አይደለም የምታደርግልን። ማን ነው ስለ እመቤታችን ለምኖ ያልተሰማ ሰው? ማን ነው ድንግል ማርያምን ጠይቆ ያልተሰማ ሰው? እኔ ስለ እመቤታችን ተአምር አሁን በሕይወቴ የማየው ነገር ስላለ ሌላ ተአምር አልፈልግም። ሄጄ አንድ ቀን እንጦጦ ማርያም ብቆም የምታለቅስ እናት አያለሁ። ጻድቃኔ ብሄድ አልቅሳ የተሰማች እናት አያለሁ። ማን ያልተሰማ? እምነት ካለው ያልተደረገለት የለም። ብቻ ማመን ነው። በእኔ የሚያምን እኔ የማደርገው ያደርጋል፣ ከእኔ በላይ ያደርጋል። እግዚአብሔር ለቅዱሳን የሚሰጠው ጸጋ ወሰን የለው፣ ወሰን የለው፣ ሰፊ ነው። ብቻ በሱ እንመን። ዛሬ ቅዱሳን የደረሱበት ጸጋ የሰው ልጅ ሲፈጠር ያልተቀመጠለትን አይደለም። ነገር ግን በሂደት እያደገ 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 ሲሄድ የመሆን ክህለታዊ ወይም ደግሞ potential ኡን ተጠቅሞ ሊደርስበት እግዚአብሔር ቀድሞ ያዘጋጀለት። በመሆኑም ቅዱሳን ዛሬ የደረሱበት ጸጋ ቢሰሙ፣ ተአምር ቢያደርጉ፣ ሙት ቢያነሱ፣ ድውይ ቢፈውሱ እግዚአብሔር አስቀድሞ ያስቀመጠላቸው ነው። እኔ አንድ ነገር እውነተኛ ታሪክ፣ ይሄ ምስክርነት እንደው ያልተናገርኩበት የለም። ወንድዬ ያውቀዋል፣ ቀሲስ ወንድዬ። ለንደን ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ብፁዕ አቡነ መቃርዮስና ብፁዕ አቡነ ገብርኤል ነበሩ። አንዲት ሴትዮ የዛሬ 3 ዓመት 4 ዓመት ኬሻ ለብሳ ብር ነክሳ ልጇን የ14 ዓመት ልጇን ይዛ ቆማ ታለቅሳለች። ምንድን ነው ጠራችኝና ይሄ በሄድክበት ተናገር አለች። ምንድን ነው ታሪኩን ንገሪኝ አልኳት። ታሪኩን ስትነግረኝ መጀመሪያ ልጅ ወለደች። እግዚአብሔር ይመስገን ወንድ ልጅ፣ ሁለተኛም ልጅ ወለድኩኝ። ሁለቱም ከፍ ከፍ ሲሉ ሶስተኛ ልጅ እግዚአብሔር ሰጣት። ሶስተኛ ልጅ ሰጣት። ሶስተኛዋ ልጅ አንደበቷ ዝግ ነው እና ዝግ መሆኑ ብቻ ሳይሆን ቁጡና የምትበሳጭ፣ የምታለቅስ፣ የእናቲቱን ጡት የምትነክስ፣ ቤተሰብ ውስጥ እርብሽ የምታደርግ። መቼም ዛሬ ወንድ ነው ሴት ነው ብለን ነው የምንጨነቀው አይደል? ከሁሉ በላይ ጤናማ ልጅ ስጠኝ ተብሎ ነው የሚጸለየው። ጤናማ ልጅ ነው ወይ?
ከዛ ለካ ተቆልፋ ያለች ልጅ ናት። ያቺ ልጅ በሁለቱ ልጆቻቸው ከመደሰት ይልቅ በአንዷ ልጅ በሁለቱ ልጆች የሚያገኙትን ደስታ አጥተው እያለቀሱ ይኖራሉ። ሁል ጊዜ አባት ሌሊት የታመሽ ሲጠብቅ ያድራል። ቀን ደግሞ በተራዋ እናት ትጠብቅ ታድራለች። አባት ስራ ውሎ ይመጣል። ሌሊት ደግሞ ልጅቷ ሌላ ስራ ናት። እናት ልጅ ስራ ታድራለች። ቀን ደግሞ ልጅቷ ስራ ትወጣለች። የነዛ የጤናማዎቹ ልደት ሲከበር ያቺ ጓዳ ውስጥ ቁጭ ብላ ታለቅሳለች። እነዛ ልጆች ደስ ብሏቸው ሲጫወቱ ያቺ ደግሞ ደስታዋን አጥታ ጓዳ ውስጥ ታነባለች። ስለዚህ ደስታቸውን አጥተው ሲያለቅሱ ሲያነቡ ከዕለታት አንድ ቀን ያልሄደችበት የለም። አልቅሳ አልቅሳ መጨረሻ ላይ ልጅቷ ከፍ እያለች 7 ዓመት 8 ዓመት ሆናት። ምንም መፍትሄ ስላልተገኘ ለባለቤቷ ኢትዮጵያ ሄጃለሁ እንደፈለክ እነዚህ ልጆች ጠብቅ ብላ ልጅቷንም ጠብቅ ብላ ትኬት ቆርጣ አስቸኳይ ወደ ኢትዮጵያ ሄደች። ኢትዮጵያ ትሄድና ናዝሬት ማርያም እሁድ ቀን 21 ነበረ ወደ እመቤታችን ቤተ ክርስቲያን ትገባለች። ከገባች በኋላ የእመቤታችን ቤተ ክርስቲያን ውስጥ ሌሊት ነው የሄደችው። ሰዓታቱ ደርሶ ቅዳሴው ተቀድሶ ሰሮተ ሕዝብ ተደርጎ ሕዝቡ በሙሉ ሄዷል ወደ ቤት። ያቺ እናት አልወጣችም። ቄሰ ገበዙ ሊቆልፉ ይጠብቋታል። የእመቤታችን ስዕል በትልቁ አለ። እሱ ስር ሆና ልክ ድንግልን ነው የምታናግረው በእምነት፣ ዛሬ ከአንቺ አልወርድም፣ ለልጅሽ ነግረሽ ተአምር ካልሰራሽ የልጄን አንደበት ካልፈታሽ ከዚህ ቤት አልወጣም ብላ ታለቅሳለች። የሆነችውን እሷ ነች የምታውቀው። ዛሬ አልወጣም እዚሁ ልሙት ብላ እንባዋ አልቆ ደም እዥ እስኪወጣ ድረስ ሲወጣ ስዕሉን እየቀባች ነው የምታለቅሰው። ሐዘን ካንገላታው ልብ ውስጥ እንባችሁን ቀምሳችሁ ከሆነ ጨው ጨው ይላል። ጨው ደግሞ ለመኖር የሚያስፈልገን ሚኔራል ነው በውስጡ። ስለዚህ ይሄን ለመኖር የሚያስፈልጋትን ሕይወቷን እያወጣች በእግዚአብሔር ፊት እንዲህ እያደረገች ትረጨው ነበር። እንባ ከእውነት ከሆነ በሐቅ ከሆነ ወደ ምድር አይመለስም። እስራኤልን ከግብፅ ያወጣቸው ከነዓን ያገባቸው የራሳቸውን የሕዝብ መዝሙር ካርታና ባንዲራ እንዲኖራቸው ያደረገው ሰራዊት ሳይሆን ከተገፋው ሐዘን ካንገላታው ልብ ውስጥ የወጣው የራሔል እንባ ነው። ሰው በእውነት አዝኖ በእግዚአብሔር ፊት በእውነት ተንበርክኮ ካለቀሰ ልንገራችሁ እንባው አይመለስም። በቀደም ብፁዕ አባታችን እኔና ዘማሪ ገረም ደጀኔ ቁጭ ብለን ምንድን ነው የሚደረገው ነገር ሁሉ እኛ መቼ ከልባችን አለቀስን? ይሄ የሚሆነው ቤተክርስቲያን የምትቃጠለው ህዝብ ክርስቲያኖች የሚጠቁት እኛ የእውነት ወደ በዓታችን ገብተን በየቤተ ክርስቲያኑ ደወል ተደውሎ በጽናው ላይ ዕጣኑ እየጤሰ በእንባ ወደ እግዚአብሔር ብናለቅስ ሁሉን እሱ መልስ ይሰጠናል ነበሩ ያሉ እውነት ነው። እና ያቺ እናት በእውነት በእውነት ከውስጧ ጨምቃ ታለቅስ እንዲህ እያደረገች ሄዳች። ከዛ ቄሱ እንዲያውም ጸሎት ጀመሩ። ጸሎት እንኳን ጥለዋል ሄዱ እንደው መጨረሻው አለ ብለው እሳቸው እንዴት ያቋርጭ ብለውት 3 ሰዓት አለቀሰች። ከዛ አባትየው ለንደን ጎዳና ላይ ይሄ ይነዳል። ሲነዳ ሁለቱ ሶስቱም ልጆች ከኋላ ናቸው። ያቺ የሚያማት ልጅ አባቷን ወገቧን አባዬ አባዬ ትለዋለች። ተናግራ አታውቅም። ከዛ ጤናማዎቹ ልጆች ናቸው ብሎ ሳይ እሷ ናት። ቀስ ብሎ ያላመነም ቀዝቀዝ ብሎ ዳር ያዘ። አባዬ እምበላው ሂድና ማክዶናልድ ግዛልኝ አለችው። ደነገጠ። አሁንም እሷ መሆን አላመነም። አሁንም እማዬ የት ሂዳ ነው ትለዋለች። አሁንም አላመነም። ከዛ ቀጥታ ስልኩን አንስቶ ባለቤቱ ጋር ደወለ። ወይዘሮ ገነት ትባላለች። ሲደውል እሷ የት ነሽ አላት። ኢትዮጵያ። የት? ናዝሬት። የት? ቅድስት ማርያም። ምን እያደረግሽ? እመቤቴ የልጄን አንደበት ካልፈታሽ ከቤትሽ አልወጣም እያለቀስኩ ነው። አንቺ እዛ እያለቀሽ እንባሽን ሰምቶ የድንግል ልጅ አማኑኤል የልጃችን አንደበት ፈቶታል አለች። ከዛ ያቺ እናት ልጇ ኬሻ ለብሳ ብር ነክሳ ቅዱስ ገብርኤል ቤተ ክርስቲያን በቆምክበት ገብርኤል፣ ማርያም፣ ዑራኤል ሁሉም ቦታ መሰክራል የእግዚአብሔር ስራም ብላ መጥታ በአደባባይ መስክራ ያንን እንዲያውም ጽፌው ልጅቷ አሁን ሰንበት ተማሪ ሆና ሕፃናትን ታስተምራለች። ምን ነበር ያየሽው ሲሏት እናቴ እዛ እያለቀሰች አንዲት ቀይ ዘርፋፋ ቀሚስ የለበሰች እናት መታ አንደበቴን እንዲህ ስታደርገው ተናገሪ ስትለኝ ይታወቀኝ ነበር አለች። እሷ እንደ ሰመመን ሆኖ ይታያት ነበረ። እመቤታችን ወላዲተ አምላክ ለሚያምንባት ዛሬም አልጠራጠርም ተአምር ትሰራለች። ትልቁ ችግር እና ምንድነው? ያንን አሰብኩና አምኜ ታምኜ ባንቺ አማላጅነት የሚለው መዝሙር የጻፍኩት ከዛ ሴትዮ ታሪክ ነው። አምኜ ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ። ገልጬ የማነበው በእመቤቴ ምልጃ ልቤ በማመኑ ተገልጧል በእኔ ላይ የእግዚአብሔር ማዳኑ። ገልጬ የማነበው አትጠይቁኝ ጥቅስ እዩና እመኑ የልቤ ሲደርስ የሚል ዝማሬ ነው። በዘመናችን የምናየው የእመቤታችን ተአምር አለ። ትልቁ ችግር ምን ታውቃላችሁ? ትልቁ ችግር አንድ አባት ሲያስተምሩ ብሏል። ከ12 ዓመት ጀምሮ ደም የሚፈሳት ሴት ሄዳ ጨርቁን ነክታ እድናለሁ ብነካ ብላ ጨርቁን ይዛ ድናለች። ያደለው የክርስቶስን ጨርቁን ይዞ ሲድን ያላደለው እናቱን ይዞ መዳን አቃተው። አሁን ጅብን ይዩት፣ ስጋ ሲበላ ውሻ ያያል፣ ይከጅላል። አያጅቦ አቤት፣ አያጅቦ አቤት፣ ስጋውን በልተህ ጨረስክ፣ አጥንቱ ግን ጥርስህን ሊጎዳው ስለሚችል ምን አለ ብትተው። አሁን የውሻው ዓላማ ክራንቻ ጥርስ ስላለው አጥንት የማድቀቅ አቅም አለውና አጥንት አምሮት ነው። በአጠቃላይ ለጅቡ አዝኖ አይደለም። ስለዚህ አያጅቦ ብትተወው ምን አለበት? ለምን እተወዋለሁ? ከምተወውማ በቃ እሺ፣ ለጥርስ ያዝነህ ከሆነ ገደል ልጣለው ሲል ገደል ከምጥለው እባክህ ስጠኝ ነው። የውሻው ዓላማ ዞሮ ዞሮ አጥንቱን የማን ማድረግ ነው? የመናፍቅም ዓላማ ኪዳነ ምሕረትን ተው ይላል፣ ገብርኤልን ተው ይላል፣ አቡያን ተው ይላል፣ ኡራኤልን ተው ይላል፣ ቅዱሳን በሙሉ ተው ይላል። እሺ ብለህ እውነት ነው ብለህ ስትሄድ እጁን ጭኖ ቦሴ በንበጥረ ሸምበልበል ብሎ አናትህ ላይ በመናፍስት ዓለም ሲጨፍርብህ ይውላል። ቆይ ቆይ፣ በኪዳነ ምሕረት በአምላክነት አይመጣም፣ በገብርኤል በኩል አይመጣም እያለ እንዴት ነው በእኔ በኩል ጌታ ወደ አንቺ መጥቷል ብሎ እጁን የሚጭነው? እዛ ኔትወርክ ዘግቶ እንዴት እዚህ 4G ሊገጥም ቻለ? ላይ እዛ ጋር ክርስቶስ አይመጣም ካለ በእሱ በኩል እንዴት ሊመጣ ቻለ? ይሄ እኮ የሚገርም ነው። ለሚያስተውል ሰው የሚገርም ነው። እኛ ወደ ቅዱሳኑ ስንሄድ ቅዱሳን ላይ ክርስቶስ የበለጠ ገዝፎ ስለሚታይ ነው። የልዑል አምላክ ባሪያዎችን ማክበር በየትኛውም ሂሳብ ስህተት ሊሆን አይችልም። ቅዱሳንን እናምልክ ብንል ስህተት ነው። እንድናመልካቸውም አይፈልጉም። ኦርቶዶክሳውያን ባካችሁ እርግጠኛ ሁኑ። ልንገራችሁ፣ እኛ ኦርቶዶክሳውያን ምንም አይነት ከመጽሐፍ ቅዱስ የወጣ እምነትም አስተምህሮ የለም። ምንም ወደ ቅዱሳንን አምላክ ናቸው። አዎ ክርስቶስን እንደማናመልክ ቅዱሳን እንደሸፈኑት ከጌታ የከዳን ከመስመር የወጣ አድርገው ነው የሚስሉት። ስህተት ነው። ዓመቱን ሙሉ ወንጌል የሚነበብበት በሰዓታቱ፣ በማህሌቱ፣ በቅዳሴው፣ በሁሉ ነገር ወንጌል ነው። እኛ በሬን በሬ አላልንም። እነሱ በሬ፣ ቤተ ክርስቲያን ግን በሬው ስጋውን በልታ አልጫ፣ ዱለት፣ ክትፎ፣ ጎረድ ጎረድ፣ ሚስቶ፣ ጥብስ ጨምሮ ባለሙያ ሴት በመዝሙሩ፣ በቅዳሴው፣ በሰዓታቱ፣ በማህሌቱ፣ በሁሉ ቦታ ወንጌሉን በልታ በልታ ባለሙያ ስለሆነች ቁጭ አድርገዋል።
እነሱ እንዳጠቃላይ በሬው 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 በሬው። ክርስቶስን ኦርቶዶክስ አንድ ሰው በቀጥታ ማምለክ ይችላል አይችልም? ይችላል አይችልም? ይችላል አይችልም? በቀጥታ ኢየሱስ ክርስቶስ አቅምህን የምታውቀው አንተ ነህ። በቀጥታ ግን ይሰማሃል። የዳዊት ልጅ ነው አለኝ በርጤሜዎስ። በቀጥታ ክርስቶስ በቀጥታ ማንም ሰው ክርስቶስን ማምለክ ይችላል። ቀጥሉ። ይሄ ብቻ ነው። በቀጥታ የሰው ልጅ ክርስቶስን አምልኮ የሚፈልገውን መጠየቅ አባ አባት ብለን ሮሜ 8 ቁጥር 4 ላይ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበልን እንጂ ዳግም የባርነትና የፍርሃት መንፈስ አልተቀበልንም። እግዚአብሔር አባት ነው፣ እኛም ልጆች ነን። ስለዚህ አባ አባት ብለን ወደ እሱ ጮኸን ጸልየን ለጥያቄያችን መልስ የማግኘት ሙሉ መብት አለን። ይሄን ነው ልጅ ነን፣ ክርስቶስ አባታችን። ሁለተኛ እግዚአብሔር በመረጣቸው በምርጦቹ በኩል እኔ ይህንን ነገር የማስፈጸም ብቃት የለኝም፣ ያግዙኝ፣ ከኔ የበረቱ ያግዙኝ ብለን ስናስብ ደግሞ ልክ የሐዋርያት ሥራ ምዕራፍ 9 ላይ ጣቢታ ሞተች። እነሱ አልቻሉም፣ ከአቅማቸው በላይ ነው። ስለዚህ ይላል ወደ ቅዱስ ጴጥሮስ መልእክተኛ ልከው እባክህ ናልን አሉት ይላል። ቅዱስ ጴጥሮስ መጣ፣ ውጡ አለ። ሰገነት ላይ አውጥቶ እጆቹን ጭኖ ጣቢታ ተነሺ አለ። ሬሳ ሰጡት። እሱ ግን ሕይወት ዘርቶባት መለሰላቸው። እነዚህ ሰዎች በጌታ ያመኑ ክርስቶስ ኢየሱስን የተቀበሉ ናቸው። ግን ጸልየው እነሱ ማዳን ቢችሉ ይችሉ ነበር። ግን የእነሱ ጸጋ አልሆነም፣ አልቻሉም። ከእነሱ የተሻለ ጸጋ የነበረውን ቅዱስ ጴጥሮስን ጋበዙ። ቅዱስ ጴጥሮስ መጣ፣ ጣቢታ ተነሺ አላት። የቱ ላይ ነው ወንጀሉ? እነዚህ ሰዎች ክርስቶስን ክደው ሳይሆን ክርስቶስን ከነሱ በተሻለ በተረዳውና በተሰጠው ጸጋ ይፈውሳል ያሉትን ጠሩ። ዛሬም ኦርቶዶክሳውያን ስህተት አይደለም። ትዝ ይላችኋል። ምንድን ነው ያለው? አብርሃም ወደ አዜብ ምድር ሄደ። ከሚስቱ ከሳራ ጋር ሄደ። ሲሄድ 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 አንቺ ሳራ አላት። አቤት። የሀገር መጥፎ ነው። አንቺ በጣም ውብ ነሽ፣ ቆንጆ ነሽ። እና አሁን ሚስት ባል ነኝ ካልኩ አንቺ ሚስት ነኝ ካልሽ እነዚህ ሰዎች እኔን ገድለው አንቺን ሊወስዱብኝ ነው። ስለዚህ ምን ይሻላል? እህትና ወንድም ብንሆን ይከፋሻል? ከላይ ከላይ እህት ወንድም፣ ውስጥ ውስጡን ባልና ሚስት አለ። ተስማምቻለሁ ከምትሞትብኝ አለች። ወዲያውኑ ማን መጣ? ጋሻ ጃግሬዎቹ መጡ። ካዜብ እንዴ እቺማ ውብ ናት፣ ለንጉሥ የምትገባ ናት። ያ ባሏ ከሆነ እሱ መግደል ነው ብለው በልባቸው ያስባሉ። ምንህ ናት አንተ አለ። እህቴ ናት። ምንሽ ነው? ወንድምዬ ነው። ኧረ በጣም ጥሩ። አንተ ለንጉሥ በቃ አማች መሆንህ ነው፣ እሷም ለንጉሥ ጥሩ ሚስት መሆኗ ነው ብለው ይዘው ሄዱ። ለፈለፉ ጠፉ ነው። ችግርን በችግር ማለፍ ቀን መግዛት ነው። ችግርን በመፍትሄ ማለፍ ግን ልብ መግዛት ነው። እውነቱን ተናግሮ ከመሸበት ማደር ያሉት አባቶቻችን በምክንያት ነው። ከዛ በኋላ ቀስ እያለ ሄደና ንጉሱ ጋር ገባች። በል ተጫወት እንግዲህ አንተ ዘመድ ሆነናል፣ አገቡኝ ነን፣ ተጫወት አንተ ብሎ ንግስቱን ንግስት ሆነች እሷን ባንዴ ይዟት ገባ። ከዛ በኋላ በል ተጫወት ስላለ ተጫወት። አብርሃም ምን ያለ እዛ ብዙ ነው ይቆራጠ ተጨነቀ። አይ እህቴ ናት ሚስቴ ናት እንዳይል ፈራቸው። አንድ ደግሞ ካፉ ወጥቶ እህቴ ናት ብሏል። ለንጉሥ ሚስት ሆናለች። እሱ ባለበት ሁኔታ ሌሊት መልአክ ተገለጠ። ሰውየው ምን እያደረክ ነው አለው ንጉሡ። አቤት ሚስቴ ናት። እንዴ የነቢዩን ሚስት አታውቅም አለው። እንዴ ሚስቱ ናት እንዴ አለ። አልነገረኝም። አሀ ትገሉኛላችሁ ብሎ ነው፣ አረመኔዎች ናቸው። ሳላውቅ ነው ይቅርታ። ያለማወቅህን አይቼ እኮ ነው በሰላም ማናግርህ። እያወቅህ አድርገው ቢሆን የምተው ይመስላል። በል በክብር መልሳት። ጫፉ እናቴ ነኝ አብርሃም ምን አድርጌ ነው አባቴ ይቅር በለኝ ብሎ ሚስቱን መለሰና ቁጭ። እግዚአብሔር ይቅር በለኝ፣ ይቅር አልልህም። ምን ነው? አብርሃም ጻድቅ ነቢይ ስለሆነ እሱ ስላንተ ስባት ይዞ ደም አፍስሶ ይጸልይልህ። እኔ የአብርሃም ጸሎት መስማት ደስ ይለኛል። ሂድ እሱ ይጸልይልህ። ይቅርታ የጠየቀው እግዚአብሔር እሱ ነው መልስ። ዘፍጥረት አላምም ወደ አብርሃም እንዲሄድ ያዘዘው ማን ነው? አቤት፣ ወደ ቅዱሳን መሄድ እግዚአብሔርን መካድ ሳይሆን እግዚአብሔር ስራውን ይሰራባቸው ዘንድ ወደ አስቀመጣቸው አምባሳደሮቹ መሄድ ነው። ኢትዮጵያ ያለችው አሜሪካን ኤምባሲ ጋር መሄድ ዶናልድ ትራምፕን መካድ አይደለም። ትራምፕ ያስቀመጠውን ሰው እንደኔ ነው ያለውን እንደራሴውን አግኝቶ በሱ በኩል የአሜሪካን መንግስት ማግኘት ነው። ይሄንን ያልተረዱት። ስለዚህ እግዚአብሔር አምላክ በመረጠ የኢዮብ ሶስት ወዳጆች ጋር እንበድሉ ኢዮብ ስለ እናንተ ጸልይ። ስለዚህ የቅዱሳን የእግዚአብሔር ወዳጆች በሙሉ የእግዚአብሔርን ስራ ነው የሚሰሩት። ምንም አዲስ ከመጽሐፍ ቅዱስ የወጣ ያደረግነው ነገር የለም። በቅዱሳኑ እግዚአብሔር በቅዱሳን ያድናል፣ በቅዱሳኑ በኩል ያድናል። እግዚአብሔር ደግሞ ከዛ አልፎ በጸበሉ ያድናል። ሁለተኛ ነገሥት ምዕራፍ 5 ስታነቡ ይሄ ነው የሆነው። የሶርያ ጦር አዛዥ የሚያብረቀርቅ የጀነራልነት ማዕረጉን እዚህ ጋር ለጥፎ በነጭ እንደነበር። ግን ደስ የሚለው ነገር ይሄው ንጉሥ ጀነራል በቴሌቪዥን እንኳን እንደው እንደ ዛሬ ቢቀርብ ያሳፍራል። ለምጽ በምንም ሕክምና ሊጠፋ ግን አልቻለም። ግን ከኢየሩሳሌም ተማርካ የሄደች ሶሪያ የምትኖር አንዲት የቤት ሰራተኛ ይላል፣ ሰው ቤት የምትሰራ፣ አቤት አቤት አቤት! እንደው እሷ ናት እንጂ ሰባኪ፣ እሷ ናት እንጂ የእግዚአብሔር ሰው፣ እኛ ምኑን ሰበክነው? እሷ ናት እንጂ እኛ ሰባኪ የሚመስለን አውደ ምሕረት የቆመ የሚዘምር የሚመስለን እዚህ አይደለም። ቆይ ቆይ ቆይ፣ ሰባኪማ አላያችሁም። እንዴት ሰው እንደሚለወጥ፣ ለሃይማኖት እንዴት እንደሚሰራም አላወቅንም። ሰው ቤት ገባችና ተሰዳ በስደት ሀገር እዩ። እምነቷን አይመስሉም፣ ሃይማኖቷን አይመስሉም፣ የእሷን አምላክ አያመልኩም። እንደው ተሳስታ እንኳ የእስራኤል አምላክ ስትል ብትሰማ ትረሸናለች። ሰው ቤት ነው ያለችው፣ በምርኮ ነው የሄደችው፣ ወዳ አይደለም፣ ታስራ ነው የሄደችው። ግን አጋጣሚ ሆኖ የባለስልጣን ቤት ሰራተኛ ሆነች። ከዛ ንጉሱ ጊዜ ያዝናል። እዚህ ሕክምና የት ትላለች ሚስቱ። ሄድኩ፣ መፍትሄ አለው? የለውም። እዛ ሄድኩ፣ መፍትሄ አለው? የለውም። ሰው ፊት ደግሞ ጀነራል ነው፣ ይከበባል፣ የወታደር አዛዥ ነው፣ ለመንግስት ባለውለታ ነው። መንግስት የፈለገውን ነፃ ሕክምና ወጪ መድቦ ሊያድነው አልቻለም። ባለመድኃኒቶች፣ ጠበብቶች አልቻሉም። ምን ይደረግ? የቤት ሰራተኛዋ ከዛ እትዬ አለች፣ ምስሯን እየለቀመች፣ እትዬ፣ አቤት፣ ጨርቋን እትዬ፣ አቤት፣ እንደው የጋሼ ነገር መፍትሄም የለው? የለውም። ነገር ደግሞ ሊጡን እያቦካች፣ እትዬ እንደው የጋሼ ነገር መፍትሄ የለው? የለውም። እትዬ እንደው የጋሼ ነገር ቢባል ቢባል መፍትሄ አጣ። አዎ እባክሽ ተይኝ። አዎ ግን እኮ እትዬ ድፍረት አይሆንብኝና እንደው አንድ ነገር ብጠቁሞት ይቀበሉኛል። ምንድን ነው ደግሞ አንቺ? እስቲ በይ። መጀመሪያ ቀን ሰው ላይሰማችሁ ይችላል። በአፉ ይሻላል። ዝም ብለህ ተናገሩ። አይምሮ የሰማውን ነገር የመሰረዝ መብት የለውም፣ መብት የለውም። ሰው በአፉ አዎ እንዲላችሁ አትጠብቁ። ዝም ብላችሁ እውነቱን ተናገሩ። አይስማ። ያስቀምጠውና save አድርጎ እንዴት ነው ግን ይሄ ነገር እያለ ያመዛዝናል። ለአይምሮ አይምሮንም መሸወድ አይቻልም። ስልክሽን ለምን አላነሳሽ? ስልክሽን ለምን አላነሳሽ? ተኝቼ አላየሁትም። አይምሮስ እንዴ እያየኸው silent አድርገህ ቁጭ አድርገው እንዴ አትዋሽ እንጂ፣ አትዋሽ፣ አትዋሽ፣ አትዋሽ። ህሊናን መዋሸት አይቻልም። ስልክሽን ለምን አላነሳ? ወይ ቻርጀር ላይ አድርጌ ወጥቼ አሁን ገና አላየሁም። እንዴ እንዴ አይተሻል ቁጭ አድርገሽ ለምን ይዋሻል? አይምሮን መዋሸት አይቻልም። ህሊና የሰው ልጅ የቁጥጥር ጣቢያ ህሊና። እንዴት ደስ ይላል በህሊና ፊት ቆሞ። አቤት አቤት። ለህሊናው ተናገሩ፣ አይስማ፣ ጣል አድርጉበት፣ ያመዛዝናል እንዴ ይለዋል። ከዛስ ትዬ እንደው ግን ቢሰሙኝ እኛ ሀገር ኢየሩሳሌም አንድ ነቢይ አለ እኮ፣ ሄዶ በነቢያቱ ዘንድ ጸበሉን ቢጠመቅ እንደው አንድ ሁለት ሰባት እንደው ጥሩ ነበር እኮ እትዬ። ነገር እትዬ ያን ያልኩትን ግን ቢሞክር ምን አለ? እትዬ አይዘፍኑበት ምን አለ ቢሞክረው ጋሼ? ኧረ እንዴት ነው ግን መጨረሻ ተቀበለች። ተስፋ አልቆረጠችማ። ከዛ ሄዳ ስላሳመነቻት ባሏ ስተኛ ጌታዬ መረጃ ምንጭ አልጠቆመችም። ኢየሩሳሌም እንዲህ እንዲህ ያለ ነገር አለ ብላ ባሏን አሳመነች። አየች፣ የቤት ሰራተኛ ገብታ እንትን አሳመነች ማዳሟ። እሷ ደግሞ ባሏን አሳመነች። ባሏ ደግሞ ሄዶ የሶሪያ ንጉሥ አሳመነው። ኢየሩሳሌም እንዲህ ያለ ነገር አለ። ተመልከቱ፣ መነሻውን እዩ። የወንጌልን የእውነትን መመስከሪያ መነሻ እዩ። ቀሚስ ለብሳችሁ አውደ ምሕረት ላይ አይደለም። ጓደኛ አለ፣ ከሱ ጀምር። ሴት ጓደኛ አለች ልታገባ እጮኛ፣ ከእሷ ጀምር ሃይማኖትን መግለጽ። ከምትወጂው ነገ አገባ እሱ ቅረጨው መጀመሪያ። የሻይ የቡና ጓደኛ ከእነሱ ጀምር። ጥቂት ጀግኖች ሚሊዮኖችን ያስከትላሉ። አስፍተን ነው የምንጀምረው። ጌታዬ አቤት እንደው አለች፣ ነገረችው። ንጉሱ ደግሞ ጀነራሉ ለንጉሱ፣ ንጉሱ ደግሞ አመነ። ንጉሱ ደግሞ ደብዳቤ ጽፎ አያችሁ፣ መንግስት ጋር ደረሰ። መንግስት ደግሞ የሶሪያ መንግስት ለእስራኤል መንግስት ደብዳቤ ጻፈ። ከዛ ማን ላከ? ንዕማን ላከ። ሄደ። እንዴት ነው ይሄ ነገር? አንተ ዘንድ ነቢያቶች አሉና የኔን የጦር ጀነራል አድነህ ላክልኛል። ወይኔ አለ፣ ነገር ፍለጋ ነው እንጂ ወረራ አስበዋል እንጂ ሊወሩኝ ነው እንጂ እኔ ጋር ነቢይ የለም አለ። አያውቅም ራሱ። እኛ እኮ ያለንን አናውቀውም ነው። ኧረ ታውቁታላችሁ እናንተ ያለንን እናውቀዋለን ወይ? የእስራኤል ንጉሥ ጸበል እሱ ጋር እንዳለ፣ ነቢይ እሱ ጋር እንዳለ ያውቁት አያውቁም። እኛ ኦርቶዶክሶች እኮ ያለንን አናውቀውም። ምንድን ነው የምናውቀው? ተአምር ፍለጋ እንሄዳለን እንጂ አቡነ አሮን ጣራው ክፍት ሆኖ ዝናብ ጠብ አይልም። ግን ይሄንን ሌሎች አግኝተውት ቢሆን ዝናብ የማያዘንብ ጣራ ያለው አንድ ፓስተር በቴሌቪዥን በሬዲዮ ዶፍ ዝናብ ከሰማይ ይዘንባል በኢየሱስ ክርስቶስ ስም፣ እኛ ጋር ግን አንዲት ዝናብ ጠብ አትልም፣ ኑና የጌታን ስራ እዩ ቢል አንድ ሰው ይቀራል? አንድ ሰው አይቀርም። ትሄድ ነበር። አቡነ እንትን መልከ ጼዴቅ ገዳም ሄደ ሰው ሲቀበር አይበሰብስም። ተአምር ነው። ሄዳችሁ ቆሞ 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 አንድ ሰው ብስ አይበላም፣ ተከልክሏል። ቃል ኪዳን። አሁን ይህን እንትና ቢያገኙ እንኳን ነፍስሽን በጌታ ስም ስጋሽን ምስጥ አናስበላ ነይና ሂጂ እዚህ ትቀሪያለሽ። አትቀሪም፣ ትሄጃለሽ። አንድ ሰው አይቀርም። እንዴት ነበረ? መርቆሬዎስ ሲሉ ፈረሱ ይዘላል፣ ፈረሱ ይዘላል። መርቆሬዎስ ሲዘመር ህዳር 25 አቤት ሄዳችሁ ህዳር 25 እና ሐምሌ 25 ካህናቱ ወረብ ሲያወርዱ ፈረሱ ስዕሉ እንደው ይዘላል። እኔ የሄድኩ ጊዜ አንድ አብሮ የሄደ አሜሪካዊ ነበረ። ማን ነው? ዶክተር ዘበነ ነበረ፣ መምህር ታዲዮስ ግርማ ነበረ። ደብረ ሲና ልክ ሄደን አርማንያ የሚባል ቦታ ላይ ያን ስናይ electric system ነው እንጂ ብሎ ፈረንጅ ያለ ጀርባው ያለ ምንም ነገር የለም። ይሄ ተአምር ነው። አምኖ አምኖ ተጠምቆ እንዴት ምንድን ነው ይሄ? ይሄን ያለ አሁን እንደው በማርያም ይሄንን እንትና ቢያገኙት ኖሮ ሚሊኒየም አዳራሽ ላይ ያስቀምጥልህና እንኳን ስዕል አስዘልሎ ራሱ እየዘለለ ወስዶሃል እኮ ወንድሜ። ያንተን መች ታውቀዋለህ? ታምር እያለ እኮ ነው ታምር የምንፈልገው። ታምር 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 ታምር። ላሊበላ ብትሄድ አቡነ ዮሴፍ ጦጣና ዝንጀሮ የዛን የጻድቁን ቦታ እህሉን አይበሉም። ቃርሚያ ግን ይተውላቸዋል። አሁን እነዛ እህሉን እንዳይበሉ የተገዘቱ ዝንጀሮ፣ ጦጣ ሌሎቹ የእኛ ቦታ ነው ቢሉ እንዴት ነበር የሚያደርጉ? ጦጣና ዝንጀሮ password ተዘግታለች። እኛንን unlock የምናደርገው በኢየሱስ ስም ናይና ትሄድ ነበረ። ተአምር ነው የምትፈልጉት። ተአምር ተአምር ግን አለ። ማን ይጠቀመው? የደብረ ሊባኖስ ተአምር ነው። እንደው ሰው ሳይቀበር ያድራል። ተክልዬ ደብረ ሊባኖስ ዓመት እስከ ዓመት ሰው ሳይቀበር ያድራል። እንኳን ህዝቡን መሬቱን ጦም አላሳድርም ብሎ እግዚአብሔር ለጻድቁ ቃል ኪዳን ስለገባ ሰው ሳይሞት አያድርም። እኔ እዛ ሄጄ ደንግጫለሁ። ነፍስ አባቴ እዛ ናቸው። ጠዋት አስክሬን አልመጣም፣ 3 ሰዓት አልመጣም፣ 4 ሰዓት በኢትዮጵያ 5 ሰዓት አልመጣም። 6 ሰዓት ሲሆን ጨነቀኝ። ኧረ ዛሬ ሬሳ ቀረ አልኳቸው። ግድ የለም ጠብቅ ትንሽ ይመጣል አሉ። 7 ሰዓት ሆነ አልመጣም፣ በኢትዮጵያ አልመጣም እኮ አልኳቸው። 8 ሰዓት ሲሆን አልመጣም አልኳቸው።
9 ሰዓት ሲሆን አይ ቀረ በቃ አልኳቸው። ምን አለፋ ይመጣል፣ ካልመጣ ቃል ኪዳኑ መቅረቱ ነው አልኳቸው። ያኔ እንደዚህ መቅረቱ አይቀርም። እዚህ ካለ ነው ቢሆን ምንድን ነው እሱ ቃል ኪዳን እዚህ ካለ ነው ቢሆን እግዚአብሔር ሰዎች ያለው እዚህ ነው። ለማንኛውም ዘገየው ብዬ ተናገርኩ። አድራሻ መሰው ነበረብኝ፣ ግን አልቆየም። መቼም ሰው ስለሞተ እግዚአብሔር ይመስገን አይባልም። ተረኛ ማነባለ ሳምንት አራት አስከሬን ተከቦ መጣ። ተመስገን ዛሬ አድሬያለሁ። ልብ እግዚአብሔር ይሁ ልብ የቃል ኪዳን ቦታ ነው። ይህን የቃል ኪዳን ቦታ ሌላ ሰው ቢያገኘው አጥሮ ና ወደ ጌታ ወደ ኢየሱስ ምንሸኛቸው ሰዎች ዓመት ከዓመት ማይቋረጡበት ናኢ ማየት ማመን ነው። በየቀኑ አንድ ሰው ይቀር ነበር። ተአምር ይዘን ተአምር የምንፈልግ፣ የሚታይ ነገር እያለ የማይታይ ነገር የምንፈልግ፣ እንደ አዞ ውሃ ውስጥ ተኝተን ጤዛ የምንልስ፣ ሁሉ ሞልቶ የተራብን፣ መተን ያልመጣን፣ እያለን የሌለን፣ ኪሳችን ገንዘብ እያለ የምንራብ፣ ቀለዋጮቹን የቀሩ ለምን ይሆን? ለምን ይሆን የሚጸልዩ በቀን አንዲት እፍኝ ቆሎ እየበሉ በየዋሻው የተኙት የወደቁት፣ ጸባ አጋንንቱን ድምፀ አራዊቱን ታግሰው የሚኖሩትን የቅዱሳን አባቶችን ተጋድሎ፣ የእነሱን ጾም፣ ጸሎት፣ ስግደት፣ ምህላ፣ ሱባኤ፣ መንፈሳዊነት እረስተን ለምን ይሆን ከምዕራባውያን የመጣ ጥጋበኛ ኢትዮጵያን የከሰረች ምድር ሊያደርጋት ሲራወጥ የተቀበልነው? አሳማን አልበላም ስትል የአሳማ ገበያ ኢትዮጵያ ላይ እንዲስፋፋ ብላ፣ ሁሉም ችግር የለም ትኋንም ቢሆን ብላ ብሎ የመጣው፣ ኦርቶዶክስ ካላጠፋ ገበያውን ስለማያስፋፋ የመጣው ለምን ይሆን ለመቀበል የደፈርነው? የራሳቸውን ሕዝብ እግዚአብሔር የለም ብለው በግብረ ሰዶም በተመሳሳይ ጾታ ምድር በረከሰችበት ኃጢአት አርክሰው አብያተ ክርስቲያናታቸውን ዘግተው ወደ እኛ ዘመቻ ሳይሆን ለምን የተቀበልናቸው? እኛ ያለን አውቀነዋል። የጸበሉን ታምር አውቀነዋል። የሚድነውን ሕዝብ አውቀነዋል። መንግስት ሀገሪቷ እንኳን ያልቻለችውን ስንት ነገር ነው የቻለው ቤተክርስቲያን የሰራችው። እያለን ግን አናውቀውም አለ፣ አናውቀውም። የእስራኤል ንጉሥ ያለውን አያውቀው። ኋላ ግን ነቢይ ያለ አለ ማን እሱ ነው እንደ ያው ደብዳቤ ጽፎ እባክህ ፈውስልኝ ብሎ ላከ። ሄደ። አንተ ነው ሂድና በዮርዳኖስ ሰባት ጊዜ ብቅ ጥልቅ በል። ብቅ ጥልቅ። እኔ process የሚባል ነገር አልፈልግም። ቀጥታ ይሄ ቀጥታ ድና አብቅቷል፣ ተፈጽሟል፣ ነፃ ወጥተሃል። እኔ ነገር የፈለኩት የዛ ሰባት ጊዜ እንደዚህ process ምናምን process ንስሐ መግባት ቀኖና ስግደት ጾም አይፈልግም። ዝም ብሎ ድነሃል። እምነት ያለ ስራ፣ እምነት ያለ ስራ ሰይጣንነት ነው። ሰይጣን ያለ ስራ ያለ እምነት ሰብአዊነት ነው። እምነት ሳይኖራቸው ብዙ መልካም ነገር የሚያደርጉ ሰዎች። ካልፈለግ ተው፣ መብት ነው። ሰረገላው ላይ ወጥቶ ቻው ብሎ ለእስራኤል መንግስት፣ ለሶሪያ መንግስት፣ ለእስራኤል መንግስት ይሄ ነው እንዴ የማይችል ሰው ነው እንዴ ያላቸው። ለሶሪያ ደግሞ አይ ዝም ብሎ ነው ወሬ ነው አይችልም። ከዛ ያቺ የሰበከችው ልጅ ታች ጋር ውሸትሽን ነው ተብላ ችግር ደርሶባት ልትባረር ነው። ስለዚህ አደገኛ ነገር ነው። መነሻውም ከባድ ነው፣ መድረሻውም ከባድ ነው። ጥሎ ሄደ። ሲሄድ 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 አጠገብ ያለ መቼም አንዳንድ አማካሪ ጥሩ ነው። ጌቶች እንደው ከዚህም የባሰ ቢያዝህ ባረክ ነበር። ቀላል ነገር ነው ያዘዘ። ሂደህ ብቅ ጥልቅ በል አድርግ፣ ምን ትሆናለህ? አትከፍልም። የካርድ አላለ፣ ኤክስሬ አላለ፣ አልትራሳውንድ አላለ። ለምን አስከፈለ? እንደው ዝም ብለህ ብቅ ጥልቅ በል ምን ችግር አለ? እውነትም አለና ሄደ። እንዴት ነበር አልጋህ? ልብስህን አውልቃ ግባ፣ ይሄንን አርጋ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ። ገላው ያ ሁሉ ወዲያው እያየ ጠፋና ልክ እንደ ሕፃን ልጅ ገላ የሚያምር አዲስ ሰውነት በጸበሉ ውስጥ እግዚአብሔር ሰርቶ አገኘ። ልብ በሉ። እግዚአብሔር ስራ ውስጥ አስቀምጬልሃለሁ ካለ ምንድን ነው ክርክር? ምንድን ነው ክርክር? ሙግት አያስፈልግም። እግዚአብሔር በፈለገው መንገድ ይሰራል።
መስቀል የማን ነው? የክርስቶስ ነው። በዛ ውስጥ የማን ኃይል አለ? የእግዚአብሔር ኃይል አለ። ሙሴ በበትሩ ቀይ ባህርን ሲመታው ለሁለት ዱላ ነው፣ ቢሰብሩት ይሰበራል፣ እንጨት ነው፣ ቢያቃጥሉት ይቃጠላል። ግን የማን ኃይል አለ? ኤልያስ በመጎናጸፊያው የዮርዳኖስን ወንዝ ሲከፍል ጨርቅ ነው፣ ቢያቃጥሉት ይቃጠላል፣ ቢቀዱት ይቀዳል። ግን የማን ኃይል አለ? አቤት፣ የእግዚአብሔር ኃይል በዛ ውስጥ አለ። ኃይሉ ብዙ ነው። አንገድበው እግዚአብሔርን እንደ ጋሪ ፈረስ እንዲህ እንዲያ አናርገው። እግዚአብሔር እንዳልኳችሁ የሚተረጎመው እግዚአብሔር ነው። በተለያየ መንገድ ይገለጣል። ኃይሉ የእሱ ነው። ዕውሩን ሲያበራ ክርስቶስ፣ በደረቅ ግንባር ላይ ዓይን ሲፈጥር፣ ምራቅን ትፍ ሲል፣ ጭቃ ሲያድበለብል፣ ለሰው ጭቃ ነው። ጭቃ ዛሬ ግን አይኗ ዛሬ እምነቱን ስንቀበል፣ አፈሩ ወደ ቤተ እግዚአብሔር ሲገባ፣ አመዱ ሲገባ እምነት ነው። ውሃው ሲገባ ጸበል ነው። እንጨቱ መስቀል ነው። ወደ አንድ አቅጣጫ ሙሉ አያደርግም። መስቀሉ መስቀል የሆነው ከጎኑ ከላይም ያለው ነው። ከጎን ያለው ካነሳ ነው ዘንዶ ነው። እይታችን ወደ ጎንም ነው፣ እይታችን ወደ ላይም ነው። ሙሉ የመስቀሉ ተከታዮች ነው። እዚህ እግዚአብሔር በሁሉም ነገር ማዳን ይችላል። ኦርቶዶክሳውያን እኛ አልተሳሳትንም። መንገዳችሁ ልክና እውነት ነው። ቅንጣት ታክል ጥርጥር የለንም። ኦርቶዶክስ ተዋሕዶ ሃይማኖታችን ከመጽሐፍ ቅዱስ ውጪ የሆነ ምንም ነገር አላደረገች። እንዲያውም ከመጽሐፍ ቅዱስ ውጪ እያደረጉ ያሉት ሌሎች ናቸው። እኛ ግን ሃይማኖታችን ልክ ናት። በዚች እምነት በተዋህዶ እምነታችን እስከ መጨረሻው ድረስ ጸንተን መንግስቱን እንድንወርስ እግዚአብሔር አምላካችን ይርዳል። እሺ፣ ብፁዕ አባታችን መዝሙር እያሉ ነው። አለቀቁኝም። እሺ፣ እሺ፣ መዝሙር ምን እንዘምር? አቤት ምስጋና ይቀጣጠል፣ ውዳሴ ይቀጣጠል እንላለን፣ እንዘምራለን። እሺ ትላላችሁ አብራችሁ። መጀመሪያ ላሳችሁ ምስጋና ይቀጣጠል በሉ እስኪ። ውዳሴ ይቀጣጠል፣ ሁሉም ሰው ማርያም ይበል፣ አንድም ሰው ዝም እንዳይል። ምስጋና ይቀጣጠል፣ ውዳሴ ይቀጣጠል፣ ሁሉም ሰው ማርያም ይበል፣ አንድም ሰው ዝም እንዳይል። ምስጋና ይቀጣጠል፣ ውዳሴ ይቀጣጠል፣ ሁሉም ሰው ማርያም ይበል፣ አንድም ሰው። እናቶች አፋቸው ማርያም ማርያም አለ፣ ጣፋጭ ስሟን ጠርተው ምድር ስለቀለለ፣ ባያውቁት ነው እንጂ ባያስተውሉት፣ ውለታዋ ብዙ ኪዳነ ምሕረት። ውዳሴ ሁሉም ሰው ማርያም ይበል፣ አንድም ሰው።
ቤቱ እየተባረከ ምስጋና ይቀጣጠል ውዳሴ ሁሉም ሰው ማርያም ይበል። እናቶች አፋቸው ማርያም ማርያም አለ፣ ጣፋጭ ስሟን ጠርተው ስለቀለለ፣ ባያውቁት ነው እንጂ ባያስተውሉት ውለታዋ ብዙ ኪዳነ ምሕረት። ውዳሴ ይቀጣጠል ምስጋና ይቀጣጠል ውዳሴ ይቀጣጠል። ሁሉም ሰው ማርያም ይበል፣ ማንም ሰው እኛ የማናውቀው ማርያም የምታውቀው በሆዷ ከተማ የሆነው ብዙ ነው። ዳግመኛ በዓለም ላይ የማይደገም ሆኗል አዲስ ነገር በድንግል ማርያም። ምስጋና ይቀጣጠል ውዳሴ ይቀጣጠል ምስጋና ይቀጣጠል ውዳሴ ሁሉም ሰው ማርያም ይበል፣ አንድም ሰው ዝም ምስጋና ይቀጣጠል ውዳሴ ይቀጣጠል። ሁሉም ሰው ማርያም ይበል፣ አንድም ሰው አምና ይህን ጊዜ መክሬያት ነበረ ብላችሁ ዘምሩ ስለቴ ሰመረ። ወንዶች በጭብጨባ ሴቶች በእልልታ ምስጋና አቅርቡልን ለድንግል ውለታ። ምስጋና ይቀጣጠል ውዳሴ ይቀጣጠል ምስጋና ይቀጣጠል ውዳሴ ይቀጣጠል። ሁሉም ሰው ማርያም ይበል፣ አንድም ሰው የበረታ ቆሞ ቁጭ ብሎ የደከመው ታምርሽን መስማት ቀላል አይምሰለው። ሁሉም ሰው ለክብርሽ